ኢትዮጵያ ውስጥ ሁለት ረሃብ አለ። ለአካል የምግብ ረሃብ አለ፣ የአእምሮም ረሃብ አለ። ሲርበን ጠኔ መጥቶ እንደምንወድቀው አሁን ደግሞ የእውቀት ችግር አርሰን እንዳንበላ፣ እንዳንደማመጥ፣ እንደ ሕዝብ በጋራ እንዳንኖር የሚያደርግን ያለማወቅ ድንቁርና ነው። ሰውን በሰው ልክ ማየት እንዳንችል ያደረግን አለማወቅ ነው እና ለማወቅ ብታነቡ ፈተናም ታልፋላችሁ፣ ህይወትንም ታልፋላችሁ፣ ኢትዮጵያ ውስጥ ያለውን ችግር ትፈታላችሁ። ሌላው ጥሩ ዜና ሰምታችሁ ሊሆን ይችላል። ከፓርላማ ፊት ለፊት በኢትዮጵያ ለመጀመሪያ ጊዜ ይህንን ስፍራ መተካት የሚችል፣ በአንድ ጊዜ እስከ 20,000 ሰው መያዝ የሚችል በጣም የሚያምር library እየገነባን እንገኛለን። ይሄ library የሚያነቡ ሰዎች፣ startup ላይ የሚጽፉ ሰዎች፣ የሚወያዩ ሰዎች፣ እንደናንተ ያሉ ትምህርትን እውቀትን ከመጻፍ የሚፈልጉ ሰዎች ሳይቸገሩ ሀሳብ እንዲያፈልቁ፣ እንዲሰሩ፣ እንዲያስተምሩ ያስችላል። እንደዚህ አይነት የተበራከተ ማንበቢያ ቦታ ያላቸው ሀገራት wisdom ስላላቸው ብዙ ችግር በውይይት ይፈታሉ። እንደዚህ አይነት ማንበቢያ ቦታ የሌላቸው ደግሞ ሀገራት እንደኛ ያሉቱ ብዙ ጊዜ library የለም፣ ግን አጥር ስላለ ከአጥር እንጨት እየፈለቀቁ ይደባደባሉ። አጥር ከመፈልቀቅና ከመደባደብ ወጥተን በሀሳብ በእውቀት መነጋገር እንድንችል አንባቢ ትውልድ ያስፈልጋል። ስታነቡ ግን አደራ ምላችሁ ሌላውን ሳታውኩ አምስት 10 ሆናችሁ አንዱ እያነበበ ሌላውን ማድመጥ መልመድ አለበት። ማድመጥም በራሱ መለማመድ አለብን፣ ችግር ስላለብን ማለት ነው። እንደዚያም አይነት በተራ ንባብን ብታበረታቱ ጥሩ ነው። መጪው ፈተና የፈተናዎች ሁሉ ትንሹና ጅማሮ ነው። እዚህ ያላችሁ በሙሉ ታልፋላችሁ፣ ምክንያቱም ጥረታችሁ እሱን ስለሚያሳይ። ሌሎች የእናንተን ፈለግ ተከትለው ከ10ኛም ከ12ኛም ከዚያም በኋላ በሕይወት በሚገጥማቸው ፈተና ሁሉ አሸናፊ እንድትሆኑ አንብቡ። ሲደብራችሁ አንብቡ፣ ሲከፋችሁ አንብቡ፣ ሲርባችሁ አንብቡ። መጽሐፍ ያሻግራችኋል። ይሄን በብዙ ሰዎች ውስጥ ማየት ችያለሁ። ማንበብ ሱስ ነው ታውቃላችሁ። የሚያነቡ ሰዎች አምስትም 10ም ገጽ ካላዩ መተኛት አይችሉም። ያ ልምምድ ጠቃሚ የሚሆነው ፈተና ሲበዛባችሁ ነው። የአስረኛ ሳይሆን እውነተኛ የህይወት ፈተና ሲበዛባችሁ እና አንብቡና በርቱ። ከእናንተ ውስጥ ጥበበኛ መሪዎች እንደሚፈልቁ ተስፋ አደርጋለሁ። ዛሬ እዚህ ያላችሁ ሰዎች ፈርማችሁ ሂዱ። ቢያንስ ጥቂቶቹ ጠቅላይ ሚኒስትር እንደምትሆኑ ተስፋ አለኝ። አመሰግናለሁ።